በኮሮና ምክንያት ተራዝሞ የነበረው ስድስተኛው ሀገር አቀፍ ምርጫ በመጪው ግንቦት 28 እንደሚካሄድ የብሔራዊ ምርጫ ቦርድ ማስታወቁ ይታወሳል። ለሀገራዊ ምርጫው የተሳካ መሆንም ከምርጫ አስፈጻሚ አካላት ግምገማ አንስቶ እስከ ጊዜ ሰሌዳ ድረስ ይፋ የሆነበት ቀጣዩ ሀገራዊ ምርጫ የተለያዩ ቅድመ ዝግጅቶችም ተደርገውበታል። ለምርጫ ውጤታማነት እንዲረዳም የጸጥታ እቅድ ወጥቶለታል። እቅዱን የሚመራ ግብረ ኃይል ስለመቋቋሙም ነው የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የገለጹት።
መንግስት የምርጫን ጸጥታ በተመለከተ የ task force አቋቁሟል። የ task force ሰላማዊ ምርጫን ለማድረግ የሚያስፈልገው የጸጥታ ፕላን ምን መምሰል ይገባዋል በሚለው ነገር ላይ የሚያተኩርና በጣም ሁሉን አቀፍ ወይም comprehensive የሆነ እቅድ የማውጣት ሀሳብ ያለው ነው።
ሰብሳቢዋ ወይዘሪት ብርቱካን ሚደቅሳና የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ የሚመሩት ሀገራዊ የምርጫ ጸጥታ እቅድ ከክልሎች እቅድ ጋር የተናበበ እንዲሆንና በጋራ ለመስራት እንዲያመች አስፈላጊ ስለመሆኑም የምርጫ ቦርድ ሰብሳቢዋ ገልጸዋል።
የተወሰኑ መነሻ ሀሳቦች ስናደርግ ቆይተናል። እኛም የጉዳዩ ባለቤት እንደመሆናችን የሚያስፈልጉትን የጸጥታ need ኦች ለማሳወቅ በዚህ ስብስብ ውስጥ እንሳተፋለን። ዋናው ስራ የሚደረገው በክልል ደረጃ መሆኑ ስለሚታወቅ ክልሎችም የየራሳቸው እቅድ ይኖራቸዋል የሚለው ነገርም ግልጽ ስለሆነ የሚመለከታችሁ ከእናንተ ጋር ውይይት ማድረጉ አስፈላጊ በመሆኑ ነው ይሄ ስብሰባ የተጠራው።
የጸጥታ እቅዱን አስመልክቶ በተዘጋጀው የውይይት መድረክ የመከላከያ ሚኒስቴር፣ የፌዴራል ፖሊስ፣ የጠቅላይ አቃቤ ሕግና የብሔራዊ መረጃ ደህንነት ኃላፊዎች እንዲሁም የሁሉም ክልሎች እና ከተማ አስተዳደሮች ርዕሳነ መስተዳድሮችና ከንቲባዎች፣ የሰላምና ጸጥታ ቢሮ ኃላፊዎች፣ ፖሊስ ኮሚሽነሮችና ጠቅላይ አቃቢያነ ሕጎች ተገኝተዋል።